Start.
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሱላማጢስ ሚዲያ ቤተሰቦች፣ አሁን የምገኘው እንጦጦ ማርያም ነው። እንግዲህ እንደምታውቁት ሞዓ ተዋሕዶ በቤተክርስቲያናችን ያሉትን ፖለቲካዊ፣ ማህበራዊ ችግሮች ለመቅረፍ የተቋቋመ ማህበር ነው። የቤተክርስቲያን ልጆች ለቤተክርስቲያን እንቆማለን ብሎ የመሰረቱት ማህበር ነው። እነዚህን ሰባት ጥያቄዎች አይታችሁ አንብባችሁ ፈርማችኋል። ፊርማችሁን እስካሁን ካላስቀምጣችሁ መፈረም ይገባችኋል። ውድ የሱላማጢስ ሚዲያ ዩቲዩብ ቻናል ቤተሰቦች፣ ይሄ ሰባቱ የቤተ ክርስቲያን ጥያቄዎች፣ እንግዲህ 7 ቁጥር በቤተ ክርስቲያናችን ፍጹም ቁጥር ነው። እነዚህ ሰባት ጥያቄዎች ፍጹም ጥያቄዎች ናቸው። ቤተ ክርስቲያኒቱ ያለባትን ዘርፈ ብዙ ችግር ለመቅረፍ የሚያስችል ነው። ምንድን ናቸው? የመጀመሪያው ጥያቄ አዲስቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራን የማጥፋት ፖለቲካ ሂደት አስቸኳይ እንዲታገትና እንዲገታና በግልጽ ይቅርታ ጠይቆ እርምት እንዲወሰድ እንጠይቃለን ይላል የሞዓ ተዋሕዶ የመጀመሪያው ጥያቄ። ሁለተኛው በመላ ሀገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው እንዲመለሱ ይላል። ይሄም በተለያየ የሀገሪቱ ስፍራዎች ባለው አለመግባባት አብዛኛው እየተፈናቀሉ ያሉት ኦርቶዶክሳውያን ናቸው። ወደ ደብረ ብርሃን ብንሄድ ትናንትና ባደረግነው ጥናት ወደ 400 ካህናት ብቻ ተፈናቅለው ይገኛሉ። ሶስተኛው ጥያቄ እስካሁን የተፈጸሙ ጥቃት በዝርዝር ተገልጾ አጥፊዎች ለሕግ እንዲቀርቡና የተጎዱትም እንዲካሱ የሚል ጥያቄ ነው። አራተኛው ጥያቄ በኦርቶዶክሳውያን የተነጣጠሩ የአካል፣ የስነ ልቦና፣ የኢኮኖሚ፣ ማህበራዊ፣ ፖለቲካዊ የማፈናቀል፣ ከሀገራዊ ተሳትፎ የማግለል የፍጅት ጥቃቶች በአስቸኳይ እንዲቆሙ ይላል። ይህንን በብዙ ነገር ልንተረጉመው እንችላለን። ወደ አምስተኛው ጥያቄ እንሂድ። ኦርቶዶክሳውያን ቤተክርስቲያን በቋንቋ በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት በጥናትና በምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ እንጠይቃለን ይላል። ስድስተኛው ጥያቄ ኦርቶዶክሳውያን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ከማፍራት እድሎች የሚያገል ከቀበሌ እስከ ፌዴራል የተዘረጋው ሃይማኖታዊ መንግስትና መዋቅር በአስቸኳይ እንዲቆም፣ ሃይማኖታዊ ሳይሆን ህዝባዊ መሆኑን በተግባር እንዲረጋገጥልናል። ለምሳሌ ወደ ደቡብ ስትሄዱ አንዳንድ የመንግስት ስብሰባዎች በፕሮቴስታንት ጸሎት የሚጀመርባቸው ቦታዎች አሉ። እነዚህ መቆም አለባቸው። ይሄ አንዱ ጥያቄ ነው። የመጨረሻውና ሰባተኛው ጥያቄ በህገ መንግስት፣ በፖለቲካዊ ማኒፌስቶ፣ የመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳዊ አስተምህሮቶችን ኦርቶዶክሳውያን ለጥቃት የሚያጋልጡ መልእክቶች በአስቸኳይ እንዲታገዱ ይላል። እነዚህ ናቸው ሰባቱ ጥያቄዎች። ስለዚህ ሁላችሁም እነዚህ ሰባት ጥያቄዎች አንባችሁ ፊርማችሁ እንድታኖሩ በኦንላይን እንዲሁም ደግሞ በየአድባራቱ እንጠይቃለን። አመሰግናለሁ።